ቤተክርስቲያንን ለማስጠበቅ ክብረ ክህነትን ለመጠበቅ ከኛ ከኦርቶዶክሳውያን ምን ይጠበቃል የሚል አለ። የመጀመሪያው ቅድም ያልኳችሁን እንዳትረሱ፣ ተመሩበት። እውነቴን ነው፣ እንዳትረሱት። መልሼ ማስታወስ ፈልጋለሁ። ሶስቱን ነገር ያዛችሁ። ምን ምን አቅም ነው ያልኳችሁ? የመንፈሳዊነት አቅም በሉ በሉ እንጂ፣ የእውቀት አቅም እናሳ የገንዘብ አቅም። በእነዚህ ማደግ አለባችሁ። ሁላችሁም መመሪያችሁ አድርጋችሁ የህይወታችሁ መመሪያ አድርጋችሁ በእነዚህ በሶስቱ ማደግ አለብኝ ብላችሁ ነው። ግን እንዳትሰርቁ፣ ታቦት እንዳትሸጡ። ችግሩ ይሄ ነው። እንዲያውም አይጣ ላይ ድረስ ኢትዮጵያ ውስጥ መከራ ከሚያመጡት ምክንያቶች አንዱ ታቦት መሸጥ፣ ታቦት መሸጥ ነው። ማን ይሸጣል? እንጃ። እነማን ያወጣሉ? እንጃ። እነማን ይቀበላሉ? እንጃ። ብቻ ግን ታቦት አትሽጡ ነው ያልኩ። የሚሰሙት ይሰማሉ አይደለም? ታቦት አትሽጡ። ታቦት መሸጥ ይህን ሁሉ ችግር ያመጣል። ስለዚህ ማድረግ የሚገባው ሶስቱን መሰረታዊ እድገቶች ሊኖሩን ይገባል። መንፈሳዊያን መሆን አለብን። ማድረግ የሚገባን የመጀመሪያው ሁልጊዜ መጸለይ አለብን። መጸለይ፣ ሁልጊዜ መጸለይ አለብን። የጸጋ መጀመሪያው ጸሎት ነው። የውድቀት መጀመሪያውም ጸሎት ነው። ሰው የሚወድቀው ጸሎት ሲያቋርጥ ነው። የሚነሳው ደግሞ ጸሎት ነው። ጦርነት የሚሸነፈው በጸሎት ነው። በኢትዮጵያ ላይ የተነሱ ጠላቶች ሁሉ የተነሱት በጸሎት ነው። ኢትዮጵያዊ መናኙ ንጉሥ አጼ ካሌብ እንኳን በናግራን ላሉ ሰማዕታት ለመጋረድ የመን የነበሩትን ክርስቲያኖች ለማጥፋት የመጣውን የአይሁድ ንጉሥ ለመመከት ከኢትዮጵያ ተነስተው ሲሄዱ ለአቡነ ጰንጠሌዎን ሱባኤ ያዙልኝ አባቴ፣ ለተቸገሩት ፍትህ አሰጥቼ እመጣለሁ ብለው ምህላ አስይዘው ሄዱ። ድል ነስተው ሲመለሱ የረዳኝን እግዚአብሔር በምናኔ ያገለግላለሁ ብለው ዘውዳቸውን ከጌታዬ መቃብር ጎልጎታ አስቀምጡልኝ ብለው ዋሻ ገብተው መነኑ። ይህን አድርገዋል። ስለዚህ ምን ያደርጋል? ጸሎት የሁሉ ነገር መነሻ ነው። ማንኛችሁም እንኳ ብትሆኑ ቢሮ ሊሆን ይችላል፣ የትም ቦታ ሊሆን ይችላል፣ መጸለይ አለባችሁ። የትኛውም ቦታ ገበያ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። የትኛውም ቦታ መዝሙረ ዳዊትን ይዛችሁ ሂዱ። የመጀመሪያው አጋንንትን የምናሸንፍበት መንገድ የማይቋረጥ ጸሎት ክርስቲያኖች ሊኖረን ይገባል። ይሄ አንዱ ነው። ሁለተኛው ደግሞ ከቤተ ክርስቲያን ጋር ህብረት ሊኖረን ይገባል። ከቤተ ክርስቲያን ጋር ህብረት ሊኖረን ይገባል። ከቤተ ክርስቲያን ህብረት የሚባለው እሁድ ማስቀደስ፣ ዘወትር ኪዳን ማስደረስ፣ በቤተ ክርስቲያን አስተዳደር በንቁነት መሳተፍ፣ እነዚህ ናቸው። በዓላትን ማክበር፣ ሁሉን ነገር በያገባኛልነት መሳተፍ ነው የቤተ ክርስቲያን ህብረት። እስካሁን ድረስ የተረዳችን ጊዜና ባነበብኩት በተማርኩት አባቶችን በነገሩኝ የተረዳሁት ነገር ያለ ቤተ ክርስቲያን ህብረት አጋንንትን የሚያሸንፍ ሰው አይገኝም፣ አይቻልም። ያለ ቤተ ክርስቲያን ህብረት አጋንንትን ማሸነፍ አይቻልም። ምንም ቢሆን ማለት ነው። ምንም ቢሆን ባይታዊ እንኳን ቢሆን ቤተክርስቲያን የማይገባ ከሆነ አጋንንትን አያሸንፋቸውም። 40 ዓመት ዘግቶ ቢጸልይ እንኳን ወይ የተደበቀ ቤተክርስቲያን የማይገባ ከሆነ ቤተክርስቲያንን ተለይቶ ድል መንሳት አይቻልም። ብትጸልይ በቃ ሌሊት ተቀን እንኳን አጥንት እስከሚወጣ ብትሰግድ ከቤተ ክርስቲያን ተለይተህ ኃይል አታገኝም። ምክንያቱም ቤተ ክርስቲያን የእግዚአብሔር ምንድን ናት? ቤተ መንግስት ናት። ከእግዚአብሔር ቤተ መንግስት ወጥቶ ፍትህ አይገኝም። ቤተ ክርስቲያን የክርስቶስ አካሉ ናት። የክርስቶስን አካል የተለየ ሰው ምን ይሆናል? ሕዋስነቱ ተቆርጦ ይወድቃል ማለት ነው። የክርስቶስ ሕዋስ መሆኑ ይወድቃል። ስለዚህ ከአካሉ ምግብና ጥበቃ አያገኝም ማለት ነው። ስለዚህ ምን ማድረግ አለበት? የቤተ ክርስቲያን ሕዋስ መሆን አለብን። የቤተ ክርስቲያን አንድ ብልት መሆን አለብን። ከቤተ ክርስቲያን መለየት ነው የሚያጠፋን ማለት ነው። ሕሊናችን እኮ ያውቀዋል። የት ስንሄድ ሰላም እንደምናገኝ ያውቃል። አደናቁረን ነው የምንሰራው እንጂ። ስለዚህ ከቤተ ክርስቲያን ጋር ህብረት ሊኖረን ይገባል። ሁለት ሶስተኛው ቅዱስ ቁርባንን መቀበል አለብን። እውነቴን ደጋግሜ የምነግራችሁ ማለት ነው። ቅዱስ ስጋውን ክቡር ደሙን መቀበል አለብን። በእውቀት የዳነ ክርስቲያን ተሰምቶ አይታወቅም።
በታሪክ የሚድንም የለም። የሚድነው በክርስቶስ ሥጋና ደም ነው። ታሪክን ተጠቅሞ ወደ ክርስቶስ ይቀረባል እንጂ ታሪክን እየተረኩ መዳን አይቻልም። እውቀት ወደ ክርስቶስ ቀርቦ ይድኑበታል እንጂ እውቀት ብቻውን አዋቂ ሕዝብ መሆን አያድንም። እንኳን አዋቂ ሕዝብ መሆን ለጋስ መሆን እንኳን ሊያጸድቅ አይችልም። የሚያድነው ቅዱስ ሥጋውን ክቡር ደሙን መቀበል። እነማን ይቀበላሉ? ሁሉም። በንስሐ የተዘጋጀ ሰው ሁሉ ቅዱስ ሥጋውን ክቡር ደሙን መቀበል ይችላል። ያገባ ያላገባ። ሥጋው ደሙን መድፈር ሳይሆን ማክበር፣ መፍራት ሳይሆን መጠንቀቅ፣ ሁለቱን ጠብቆ ሥጋው ደሙን መቀበል። ሥጋውና ደሙን ከተቀበልን እግዚአብሔር ከኛ ጋር ይሆናል። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ። አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ። ስለዚህ ሥጋው ደሙ መቀበል አለብን። ይሄ ሶስተኛው መፍትሄያችን ነው። ሳያቋርጡ መጸለይ፣ ከቤተ ክርስቲያን አለመለየት። የፈለገ ስራ የሚበዛበት ሰው ቢሆን ቤተ ክርስቲያን ሳይገባ መዋል የለበትም። የፈለገ ስራ የጸሎት ጊዜያችሁን ከቀነሳችሁ ሕይወታችሁ ይቀነሳል። ሰው ከእግዚአብሔር ጋር ሳይገናኝ ከሰው ጋር ከተገናኘ ተጣልቶ ይለያያል እንጂ አይስማማም። ከእግዚአብሔር ጋር ያለህን ግንኙነት እየቀነስክ ከሰው ጋር ያለህን ግንኙነት እያበዛ የምትመጣ ከሆነ ሕይወትህ ከምድጃ እንደወጣ እሳት እየከሰለ ይሄዳል ማለት ነው። ይጠፋል። መጨረሻ ላይ ወደ አመድነት ይቀየራል። ከከሰል ወደ አመድ ይቀየራል። ስለዚህ ከቤተ ክርስቲያን ከጸሎት ከቅዱስ ቁርባን የተለየ ክርስቲያን ድል አይነሳም። በግብፅ ያሉ ክርስቲያኖች በአሕዛብ ተከበው ልዕልናቸው ተጠብቆ የሚኖር በዚህ ነው። ከቤተ ክርስቲያን የሚለይ የለም። ሥጋ ወደሙን የማይቀበል ክርስቲያን የለም። ሁሉም ጸሎት ያደርጋል በአቅሙ። እኛ ኢትዮጵያውያን ግን ድግሱ ብዙ ነው፣ ዝክሩ ብዙ ነው፣ ልፋቱ ብዙ ነው፣ ድካሙ ብዙ ነው። በዓል ለማክበር ዝግጅታችን ብዙ ነው። እነዚህ ዋና ቁልፎች ላይ ግን አንገኝም። ያንን ለማድረግ ንስሐ አባት ያስፈልጋል። ሁሉም ሰው በክህነት መመራት አለበት። ክህነት የመንግሥተ ሰማያት መክፈቻ ቁልፍ ነው። ቁልፉ ከሌለ ደግሞ በሩ ሊከፈት አይችልም። ስለዚህ ያለ ንስሐ አባት የምሕረት ደጅ አይከፈትም፣ የቤተክርስቲያን በርም አይከፈትም። እግዚአብሔር በሩን ካልከፈተ ደግሞ ፍትሕ ከሰማይ አይገኝም ማለት ነው። እግዚአብሔር በሩን ከዘጋ በምድር የተከፈተ የምሕረት ደጅ አይኖርም። ስለዚህ ንስሐ አባት ማበጀት ይገባል። የመጨረሻው የምነግራችሁ ነገር ምን ማለት ነው? በአንድ ድምፅ መመራት አለብን። በአንድ ድምፅ መመራት ምን ማለት ነው? ሁልጊዜም የምትመራን ቤተ ክርስቲያን መሆን አለባት። በየጓዳው የየራሳችን መሪዎች ማበጀት የለብንም። አንዱን አንዱ ይመራዋል፣ አንዱ አንዱ ይመራዋል፣ አንዱ አንዱን ይመራዋል። አይጣ ላይ ድረስ ነው መቼም በዚህ ዘመን አንዱ አንዱ መሪ በዝቷል። ቤተ ክርስቲያን ውስጥ መሪ በዝቷል። ቤተ ክርስቲያን የምትለንን እየሰማን የምንመራ መሆን አለብን። የኢትዮጵያ ቤተ ክርስቲያን ትልቁ ፈተና በየመንደሩ የሚመራ ምዕመን ማፍራታችን ነው። በየመንደሩ የእንትና ተከታይ፣ የእንትና ተከታይ፣ የእንትና ተከታይ፣ የእንትና ተከታይ። ያ መከፋፈል የቤተ ክርስቲያንን ስርዓት አደከመ። ሳናስበው ወይ አንድ መነኩሴ ይፈጠራል፣ ወይ አንዲት ደግሞ ተገለጠልኝ የምትል ትመጣለች፣ ወይ አንድ ደግሞ በመቁጠሪያ ወገቡን የሚደበድብ ይመጣል። ያ ሲመጣ ተው ቤተ ክርስቲያን ትምራን አትንጎዱ ሲባል ቀንታችሁ ነው አይደል? ቀንታችሁ ገብቶናል፣ መች ጠፋን እኛ ትሉናላችሁ ማለት ነው። አንድ ድምፅ ይምራን። ያውም ማን ነው? ቅድስት ቤተ ክርስቲያን ቅዱስ ሲኖዶስ ነው። አንድ ድምፅ ይምራን። ለቤተ ክርስቲያናችን አስተዳደር አቅም መስጠት አለብን። ለቤተ ክርስቲያናችን አስተዳደር ቤተ ክህነቱን ያስናቅነው እኛ ራሳችን ነው። አሁን ወረዳ ቤተ ክህነት ስብሰባ ቢጠራ የሚመጣ አለ? እንኳን እናንተ ቄሱ አይመጣም። እውነቴን እኮ ነው። ቤተ ክህነት ስብሰባ ሲጠራው አይመጣም። ተጎልቶ ግን ወግ ሲያነጉድ ይውላል። መጥቶ ቤተ ክህነቱ ችግር ካለስ ወቅቱ ወቅሶ አያስተካክልም፣ አይሳተፍም። ቤታችን ያደከምነው እኛው ነን። አቅም መስጠት አለብን። ወበከመ ይርሕቅ ሰማይ እምድር፣ ሰማይ ከምድር የሚርቀውን ያህል ክህነት ከቤተ መንግስት ይበልጣል።
ቤተ ክህነታችን እንዲናቅ ያደረግነው እኛ ነን። ስለዚህ እንዲጎለብት ማድረግ፣ እንዲፈራ ማድረግ ያስፈልጋል። ስለዚህ በአንድ ድምፅ እንመራ። እስኪ በሉ ሁላችሁም በሉ በሉ እንጂ
በአንድ ድምፅ እንመራ።
ድገሙት።
በአንድ ድምፅ እንመራ።
እንደ ዓይናችን ብሌን የምንወደው አባት ቢሆን እንኳን ከቤተ ክርስቲያን በላይ ሊሆንብን አይገባም። እውነት ሐሰት?
እውነት።
በሉ ንገሩኝ እንጂ። በቃ አባ ገብረ ኪዳን ቤተ ክርስቲያንን ከነካ ቤተ ክርስቲያንን ይዛችሁ አባን ጥላችሁ ተቀጥላላችሁ። ከሆነላችሁ ጸልያችሁ መክራችሁ ታነሱኛላችሁ ማለት ነው እንጂ እኔ ከቤተ ክርስቲያን በላይ ልሆን አይገባም። ከቤተ ክርስቲያን በላይ ብቻ ሳይሆን በቤተ ክርስቲያን ጉዳይ አንዷንም ልተካ አይገባኝም። ከቤተ ክርስቲያን በላይ ዘራችን መሆን የለበትም። ከቤተ ክርስቲያን በላይ አባት የምንለው ሰው መሆን የለበትም። ቤተ ክርስቲያን የክርስቶስ አካል ነው ልትመራን የሚገባው። ይህን ያደረግን እንደሆነ ጠንካሮች እንሆናለን። በአንድ ድምፅ እንመራለን። ሁላችን በየሜዳው መደራጀታችን ትተን ቤተ ክርስቲያን በምታደራጀን መዋቅር አቤት ብለን መገኘት አለብን። አሁን ቤተ ክርስቲያን ጠራ፣ የእስቴ ወረዳ ቤተ ክህነት ጠርቷል። የሚመጣና የማይመጣ ህዝብ የሚኖር ለምንድን ነው? ጉባኤ የሚመጣ የማይመጣ ለምንድን ነው የሚኖረው? ወደፊት በቃ በደንብ አድርጋችሁ አሁን ከዚህ በኋላ እናንተም ተደራጅታችሁ በቃ በአንድ ድምፅ መመራት አለብን። ጉባኤ ተዘጋጅቷል ከተባለ ከተማ ውስጥ ያለ ኦርቶዶክስ እንዲመጣ ማድረግ አለብን። ጉባኤ ስብሰባ ነው ዛሬ ቤተክርስቲያን ትፈልጋለች ከተባለ ሁሉም ምዕመን መገኘት አለበት። አንድ ድምፅ ሊመራን ይገባል። ቤተ መንግስት ቤተ ክህነቱን በማማት በማብጠልጠል እውነት ተናጋሪ መስሎ ቤታችን እያደከሙብን ስለሆነ የእኛኑ አቅም አጠንክረን እኛው በእኛው ታርመን ልንቆም ይገባናል። አባቶቻችን እኛው እንውቀሳቸው እንጂ አሳልፈን ደግሞ አንስጥ። ራሳችን እናስተካክል። ከካህናት ምን ይጠበቃል? አሁን ከካህናት ምን ይጠበቃል ያለችው እንደሆነ መፈራት፣ መታፈር፣ መከበር አለበት። መታፈር፣ መፈራት፣ መከበር፣ መወደድ አለበት። ማን? ካህን ማለት ይህን ይኖረው ይገባል። መታፈር፣ መፈራት፣ መከበር። ለምሳሌ እንዲታፈር በምዕመኑና በቄሱ መካከል የሆነ ርቀትም መኖር አለበት፣ የሆነ ቅርበትም መሆን አለበት ማለት ነው። ሰው ሲቀርቡትም አስቸጋሪ ነው፣ ሲርቁትም አስቸጋሪ ነው። እውነት አይደለም? ለምሳሌ እንጀራ ያቀርብና ግጥም አድርጎ ሲበለው አየህ ቄስ ጠርጎ ተደኮ ብሎ ይሳደባል ማለት ነው። ስለዚህ ርቀቱን ጠብቆ መኖር አለበት፣ እንደ ኮሮና ማለት ነው። ከምዕመናን ቤት እንደውም አለመብላት ነው ጥሩ። ቢቻል ቢቻል ዝክር ቤቴን መጥተው ጸበል ይርጩልኝ ካለ ረቡዕ ማልዳ መሄድ ይሄ በጣም የተሻለ ነው። አይደለም እንዴ? አዎ፣ እናንተን በሩቁ ነው የሚሻል በእውነቱ ማለት ነው። ሲቀርቧችሁ ማማት። ጥበበኛ ሰው ይላል አረጋዊ መንፈሳዊ፣ ጥበበኛ ሰው ምግቡን ለብቻ ይበላል ይላል። ለምን ሲባል አጥብቆ ቢጎርስ ዱባ አብጦ ያድራል ተገልብጦ ይሉታል ማለት ነው። ምኑ ጸልዮ ሊያድነን ነው ይሉታል። አልበላም ቢል ደግሞ አባታችን ጸሎተኛ ናቸው እያል ደግሞ የሌለውን ክብር ይሰጡታል ደግሞ። ስለዚህ አለመድረስ አሪያ እንግዲህ በየመንደሩ እንዳይዞሩ እንዳይቸግራቸው ምን ማድረግ አለባችሁ እናንተ? ቢበሉም ጥሩ ነው። ከቻላችሁ አቅርባችሁ ዘወር። አሁን ምዕመኑ ያቀርብና ደግሞ ካሜራ እንደው እኮ ይገርማል። እንደው አይደረስ እኮ ነው ደግሞ ማለት ነው። ይሄ ነውር ነው። አቅርቦ ዘወር ቅመሱ አባቶቼ ሲሆን ጨመርመር አድርጎ አቅርቦ አልነኩትም እኮ እንደው ምንም አልቀመሱም ማለት ማለት ነው። እንደዚያ ነው የሚደረገው በእውነቱ ማለት ነው። ያም ባይሆን የካህናት አባቶቻችን ቤታቸው ሙሉ እንዲሆን ማድረግ፣ እንዳይቸገሩ፣ እውነት እንዲናገሩ፣ ለቤተ መንግስትም እንዳያጎድሉ፣ እጃቸው እንዲጠራ፣ በቂ ደሞዝ እንዲከፈላቸው። እናንተ 20,000 ብር በወር እየበላችሁ አይደለ ከቤተ መንግስት? ሰበካ ጉባኤ ስትሆኑ ግን ለካህን 100 ብር ሲጨመር በዝቷል በዝቷል ትላለህ። አንተ እኮ 20,000 ብር የሆነልህ የዛሬ ሳምንት ነው ይጨመረኝ እያልክ ነው አሁን ማለት ነው። እንደ ራሳችሁ አታዩትም? ካህንም እኮ ልጅ ያሳድጋል። ካህናት የሚጠበቅባቸው በምግብ ጠንቃቃ መሆን ነው። ለእነሱ ነግራቸዋለሁ። የእነሱ የካህናቱን ለእነሱ ነግራቸዋለሁ። አይሻልም? ይሻላል። አዎ የእናንተ ይበቃል ማለት ነው። ካህናት ግን ግን እናንተ መሀል እንዲሳቀቁ መናገር ያለብኝ አለ። እናንተ መሀል መናገር ያለብኝ ማለት ነው። አንደኛ የማያስተምር ንስሐ አባት ንስሐ አባት አይደለም በእውነቱ ማለት ነው። ይሄንን ማሳቀቅ አለባችሁ። ያስተምሩ ያንብዋ አሃ ማለት አለባችሁ። እናንተ ዝም ብሎ ዝክር መጥቶ ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ ያድርግልን ያለ ጠላም የለ ብሎ የሚሄድ ንስሐ አባት አይደለም። ማስተማር አለበት በእውነቱ ማለት ነው። ምንድን ነው የሚለው መጽሐፍ ቅዱስ? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ሕዝቤ በሉ እስኪ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል። እንዳይጠፋ ማስተማር አለበት። የሚያስተምር መሆን አለበት። ከቃሉ ጋር ናችሁ። አሁን ባጭሩ ይሄንን ነው። የሚያስተምር መሆን አለበት። ንጹህ መሆን አለበት። ንጹህ መሆን አለበት። ዝክር ሲጠራ እንኳን አንድ ተማሪ አስከትሎ ነው የሚሄድ። ቄስ ከምዕመናን ቤት እንኳን ሊባርክ ሲሄድ አንድ ተማሪ አስከትሎ ነው የሚሄድ፣ ብቻውን አይሄድም። ለምን እንደሆነ ለእነሱ ነግራቸዋለሁ። ስለዚህ ባጭሩ ማስተማር አለባቸው። አሁን እናንተ ናችሁ ሞኞች እንዳያስተምር ያደረጋችሁት፣ ንስሐ አባት እንዳያስተምር ያደረጋችሁት። ደግሞ በተለይ ነጋዴውማ ጥጋቡ ደግሞ ምንድን ነው የምታደርጉት? የንስሐ አባት ስብሰባ ና ሲለው የሚዋጣ ሳንቲም ካለ ይደውሉልኝ ያኔ ዝም ብለው እሺ አባ አያችሁ አያችሁ አያ ጥጋቡ ማለት ነው። የሚዋጣ ምናምን ካለ ችግር የለም ይደውሉልኝ። እሺ ስራ ስለሚበዛብኝ ነው። በሳንቲም እግዚአብሔር እየደለልክ ልትኖር ማለት ነው። መማር አለብህ። ምንድን ነው አንተ በሳንቲም እግዚአብሔር እኮ ጉቦኛ ዳኛ አይምሰላችሁ። 50 50 ሺህ ብር እየሰረቅ የ50 ብር ጥላ አምጥተህ እግዚአብሔር ይቅር የሚል እንዳይመስልህ። እግዚአብሔር ጉቦኛ አይደለም። በሳንቲም አታታልለውም። ስለዚህ ምን ማድረግ አለ? መማር አለባችሁ። ሀብታምም ይሁን ምንም ይሁን ነጋዴም ይሁን መማር አለበት። ስለዚህ ንስሐ አባቶቻችሁን ጠበቅ አድርጋችሁ ይዛችሁ ማለት መጽሐፍ ገዝታችሁ ስጧቸው፣ የበዓል መዋያ ስጧቸው፣ ልብስ ግዙላቸው፣ ጦር እንዳይሆናቸው ጥለዋቸው አዲስ አበባ እንዳይሄዱ፣ አቤታቸው እንዳይቸግራቸው የበዓል ጤፍ ግዙላቸው። ነውር አይምሰላችሁ ሞኞች። አሽቃባጭ እኮ ነው ህዝቡ እኮ። ዘፋኝ ሲመጣ ካባ እየገዛችሁ ተሸልሞ ይሄን እንዴ አናውቃችሁ አናውቃችሁም ወይ? እናውቃችኋል። አርቲስቶች መጡ አቀባበል እናድርግላቸው ስትሉ አናውቃችሁ? ስታጨበጭቡ ለዘፋኝ እናውቃችኋለን እኮ። ለካህን ቢጨበጨብለት ምን ነውር አለው? በወርቅ ምንጣፍ ብናስኬደው ክርስቶስን ተሸክሞ እኮ ነው የሚመጣ አቤታችን የሚገባ። ቢሰጠው ቢበላ የአምላክን ስጋ መግቦ ጤፍ መብላቱ ብርቅ ነው። ክርስቶስን አልብሶ ወርቅ ካባ ብናልብሶ ምን ነውር አለው? ስንሰጣቸው ያንን ነውር ያቆሙታል፣ ይቀንሳሉ፣ መስርቆት ይቆማል። ቄሱን ከነጋዴነት ማውጣት አለበት። ቄስ ነጋዴ መሆን የለበትም በፍጹም። በረከታቸው ይድረሰንና የኔታ ሊቀ ሊቃውንት ዕዝራ ሐዲስ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያተ መጻሕፍት ምስክር መምህር የሆኑት ቅዱስ ጴጥሮስ አሳ ሊያጠምድ ሄዶ ሲለፋ አድሮ ባዶውን መጣ። አያችሁ፣ ለቄስ ንግድ አይስማማውም ብለው ተረጎሙ። ለቄስ ምን አይስማማውም? ንግድ አይስማማውም። ጴጥሮስም ለፍቶ ነው የተመለሰ ብለው ሲተረጉሙ ሰምቻቸዋለሁ በእውነቱ ማለት ነው። ስለዚህ ቄሶቹ ነጋዴ ሲሆኑ ስራ ይበዛባቸዋል። ስራ ሲበዛባቸው ንስሐ ልጆቻቸውን በአግባቡ አያስተምሩ። ያልተማረ ሕዝብ ደግሞ ለሀገርም ሰላም አይሰጥም፣ ለቤተ ክርስቲያንም ሰላም አይሰጥም። ስለዚህ እንዲማር ካህናቱ ደመወዛቸው እንዲጠበቅ የበዓል በግ ብትገዙላቸው ነውር የለውም። እማምላክ አንድ ቄሱ ስጡኝ ሲል ግን አትስጡት። እራሳችሁ አስባችሁ ነው መስጠት እንጂ ሳንቲም ስጡኝ ልትቆርቢ ስለሆነ የእጅ መንሻ 1-2 ሺህ ብር አምጭ ምናምን የሚል ከሆነ አይ እኔ የጌታዬን ስጋ በሳንቲም አልገዛም ብላችሁ እምቢ ማለት አለባችሁ። ይህን እንድታስለምዱት እንደገና ደግሞ እንዳታሳስቱም ጠንቃቃ መሆን ያስፈልጋል በእውነቱ ማለት ነው። ከቃሉ ጋር ናችሁ። ይበቃናል በእውነቱ ማለት ከክብረ ክህነት አንጻር። ስለዚህ አንድ ካህን መከበር አለበት፣ ማክበር አለባቸው። ቄስ ያልገባሁት ነገር አለ አይባልም። ነውር እኮ ነው በእውነቱ። መፈራት አለበት፣ መታፈር አለበት። ይሄንን ስታደርጉት ስታፍሩት፣ ኧረ ንስሐ አባቴ እኮ ያዩኛል። አሁን ዝኩን ጭራሽ ንስሐ አባቴ ያዩኛል ማለት ቀርቶ ንስሐ ልጁ ቄሱን ይዞ መጠጥ ቤት ይገባል። ገብቶ አንዳንድ እንበል ቄሴ ብሎ ጠጥቶ አስክሮ ይሄዳል።
በበነገው ሄዶ ሰኞ ዕለት ሰክሬ ነበር ብሎ ይናዘዛል። የኢትዮጵያ ሕዝብ ደግ ደግ እኮ ነው፣ ጻድቅ በእውነቱ ማለት ነው። አብሮ ሰክሮ ሰክሬ ያለው ብሎ የሚናዘዝ ማለት ነው። ኢትዮጵያ ደግ ሕዝብ ነው በእውነቱ ማለት ነው። ስለዚህ በእንደዚህ ያለ ነገር ካህናትን የኃጢአት ተባባሪ አለማድረግ ይገባል። የሚያስፈልጋቸውን ማሟላት እንጂ ወደ የማይገባ መንገድ መውሰድ የለብንም ለማለት ነው። ይቆየን። በጣም አበዛሁት።